ተገቢነት ያላቸውና ሊመለሱ የሚገቡ ጉዳዮች ናቸው ብዬ በደንብ አድርጌ confirm ማድረግ እፈልጋለሁ። ከዚህ አንጻር በተለይ ፓርቲውን በሁለተኛ ጉባኤ ላይ ከተቀመጡ አቅጣጫዎች አንጻር ሁሉም ነገሮች ልንሰራቸው በቀጣይ ባህል አድርገን ልንወስዳቸው የሚገቡ ጉዳዮች ናቸው የሚለውን ነገር ቦርድ ላይ ይወሰድ። ከዛ በተቀረ ግን በዋነኝነት ጠንካራ ፓርቲ በመጀመሪያ ጉባኤዎቻችን በአንደኛ ጉባኤያችን ላይ ጠንካራ ፓርቲ ለጠንካራ መንግስት ብለን የተነሳ ነው። ጠንካራ ፓርቲ ሲኖር ጠንካራ መንግስት ይፈጥራል። ጠንካራ አባል ሲኖርም ጠንካራ አደረጃጀት ሲፈጠር፣ ጠንካራ አመራር ሲኖር ጠንካራ የሆነ የመንግስት structure ይኖረናል። ምክንያቱም ይሄ ፓርቲ ነው በምርጫ አሸንፎ የህዝብ ድምፅን አግኝቶ መንግስት ነው። So ጠንካራ ፓርቲ የመመስረት ጉዳይ በመጀመሪያ ጉባኤያችን አስቀምጠናል፣ እየፈጠርን ነው። ነገር ግን ቀሪ ጉዳዮች አሉ። በባለፈው መድረኮቻችሁ ስታነሱ እንደነበረ የአባላት ጥራት፣ የአመራሩ ጥራት በተለያዩ ጊዜያቶች ሲነሱ የነበሩ ጉዳዮችን አሁንም ቢሆን የሚዘነጉ ስራዎች አሉ፣ መቀጠል አለባቸው። ፓርቲያችን ወደ 16 ሚሊዮን የሚጠጋ አባል አለው። በነገራችን ላይ እንደ ሀገር ወደ 16 ሚሊዮን አባል አለው። ይሄ ማለት የአንዳንድ የአፍሪካ ሀገራት እንደ ሀገር ከሀገር ቁጥር በላይ ነው። ነገር ግን ይሄ አባል ምን ያህል ጥራት አለው፣ አመራሩ ምን ያህል ጥራት አለው የሚለውን ነገር በደንብ አድርገን አሁንም እየሰራን መጥተናል። ትላንትና በስልጠናዎች በተለያዩ መንገዶች ለማብቃት ተሞክሯል። አሁን ቀሪ ጉዳይ አለ፣ ማጥራት የሚጠይቅ፣ ማብቃት የሚጠይቅ። So እያበቃን እያጠራን መሄድ በጣም አስፈላጊ ነው የሚለውን ነገር በደንብ መወሰድ መቻል አለበት። እንደ ዞንም ስንመጣ ከ46,203 በላይ አባላት አሉ በእጃችን ላይ አሁን በተጨባጭ። ይሄ ማለት አባል ስንል ዝም ብለን ሳይሆን በ database ያለ፣ በ Excel ተመዝግቦ ስሙ የሚታወቅ ናሙና የሆነ ማለት ነው። የሚታወቅ የት ቀበሌ የት እንዳለ የምናውቀው 46,203 አባል አለ። ይሄ አባልን በተገቢው መንገድ ማጥራት፣ በተገቢው መንገድ ደግሞ ለልማት ስራዎቻችን፣ ለፖለቲካ ስራዎቻችን ምቹ ሁኔታ እንዲፈጥር በአስተሳሰቡ ላይ መስራት ይጠይቃል። ይህን እያበቃን የሚሄድ ጉዳይ በጋራ መስራት አስፈላጊ ነው ብዬ አስባለሁ። ከዛ በተቀረ ከሰላምና ጸጥታ ስራዎቻችን አንጻር በጣም በርካታ ነገር አንስታችኋል። እንደ ሀገርም የተሰሩ ስራዎች አሉ። እኛ እንደ ዞን ያነሳችሁ እንዴት ሰላምን ማዝለቅ አለብን፣ ማጽናት አለብን፣ ዘላቂ ሰላም እንዴት መፍጠር አለብን የሚለው ጉዳይ አሁንም ቢሆን በተገቢው መንገድ መሰራት ያለበት ጉዳይ ነው። አሁን እየሰራን ያለነው የሰላም የማረጋጋቱ ህግ የማስከበር ስራ ነው እየሰራን ያለነው። ይሄ በዘለቄታነት የሚሰራ ሆኖ ሳለ ግን በተገቢው መንገድ ሰው በነፃነት ወጥቶ ሊገባ የሚችልበት ምቹ የሆኑ መንገዶች እንዴት ነው መፍጠር ያለብን? ያለ እጀባ ሰው የሚንቀሳቀስበት፣ ያለምንም የጸጥታ ችግር ባለሙያ ትምህርት ቤቶች በሰላም የሚከፈቱበትን፣ የጤና አገልግሎት የሚያገኙበት ሁኔታ እንዴት እንፈጥራለን? ይሄም አመራራችን አባላችን በጠነከረ መንገድ ካልተሰራን በስተቀር የሚሳካ ነገር አይደለም። ጠንክረን ካልሰራን በስተቀር፣ መስዋዕትነት ካልከፈልን በስተቀር። አንዱ ምንድን ነው እኛ ጋር ያለ ባህል የሆነ ችግር ይፈጠራል። በነገራችን ላይ የጸጥታ ስራ ስንሰራ ይፈጠራል። የትኛውም ችግር በሌላም ሊፈጠር ይችላል። ግን በተፈጠረው ስራ ላይ ተስፋ ሳንቆርጥ back እንዳንል በቻልነው አቅም ህግ እያስከበርን መሄድ መቻል አለብን። ባለፉ ጊዜያቶች ላይ የሆነ ችግር ይፈጠራል። ፈርጀን በቃ እንትና አጥፍቷል ብለን እንፈርጃለን። ከፈረጅን በኋላ ስራው አይሰራም። በቃ በቃ። So አሁንም ቢሆን መድከም የሚጠይቁ ጉዳዮች አሉ። አላለቀም ስራችን። ሰላም።